ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በንጉሱ የሥራ መገናኛ ሚኒስቴር ይባል በነበረው ተቋም ስር የኢትዮጵያ አየር መንገድና የኢትዮጵያ አውራ ጎዳና ባለስልጣናት ነበሩ። አፄ ኃይለ ሥላሴ ለዚህ ትልቅ ተቋም መሪነት ከሾሟቸው ኃላፊዎች ደግሞ ዛሬም በሕይወት የሚገኙት አፄ ዮሐንስ ቅድመ አያታቸው የሆኑት ልዑል ራስ መንገሻ ስዩም ከቀዳሚዎች አንዱ ነበሩ። የኢትዮጵያ አየር መንገድ ከማቋቋሙ እስከ የአፍሪካ ኢኮኖሚ ኮሚሽን ሕንፃ እንዲሁም እስከ የሐሳብ ነዳጅ ማጣሪያ መገንባት በኃላፊነታቸው ግንባር ቀደም ሚና የነበራቸው ልዑል ራስ መንገሻ እንደ ሐዋሳ፣ ባህር ዳርና መቀሌ ያሉ ከተሞችን በፕላን እንዲገነቡ አመራር መስጠታቸውንም ይናገራል። በዚሁ የሥራና መገናኛ ሚኒስቴር መሪነታቸው ወቅት ከንጉሥ ደብዳቤ የደረሳቸው ልዑል ራስ መንገሻ ከአሜሪካ መንግስት ጋር የውሃ ሀብት ጥናት ስምምነት መፈረሙንም በመጥቀስ ይህንኑ ስራም ራስ እምሩን ተክተው እንዲያስፈጽሙ ታዘዙ። በዚህም መሰረት የተጀመረው ታሪካዊ የአባይ ሸለቆ ጥናት ልዑል ራስ መንገሻ ስዩም በሚመሩት የሥራና መገናኛ ሚኒስቴር ስር ሆን ጂኦዴሲስ የተባለ የአሜሪካ ድርጅት ተሳትፎበት በከፍተኛ ትጋት መካሄዱንም ልዑል በትውልዱ አደራ መጽሐፋቸው ተርከውታል። ሄሊኮፕተሮች ለዚሁ ስራ ተገዝተው ጭምር በአሜሪካና በኢትዮጵያ መሐንዲሶች ሸለቆው ከነ መጋቢ ወንዞች ጨምሮ መጠናቱንም ጠቅሰውታል። አሁን ከስንት ጊዜ በኋላ በእግዜር ቸርነት ጥናቱ በአባይ ግድብ ተግባራዊ መሆን ጀምሯል። ይህ አሁን ታላቁ የኤሌክትሪክ ማመንጫ የህዳሴ ግድብ የሚባለው የሚሰራበት ስፍራ በጥናቱ ከተመለከቱ አራት ቦታዎች አንዱና የመጨረሻው ነው። ያኔ ጥናቱ ሲካሄድም በነበረበት ጊዜ ተቃውሞው ከባድ ነበር። የአባይ ሸለቆ ጥናት ተግባራዊ ቢሆንም ወደፊት ሊደርስብን ይችላል የሚሉት ጉዳት ስላለ በሱዳንም ሆነ በግብጽ በኩል ከባድ ተቃውሞ ተደርጓል በማለት የልዑል ራስ መንገሻ መጽሐፍ ይተርካል። ልዑል የአባይ መጋቢ ከሆኑ ወንዞች መካከል በተከዜ ላይ ጥናት መደረጉንም አመልክተው፣ በአበርገሌና በየጨላ አካባቢ የተደረገው የተከዜ ኃይል ማመንጫ ግድብ ከተጠኑ ፕሮጀክቶች አንዱ እንደነበረም ጠቁመዋል። የአባይ ሸለቆ ጥናት እየተካሄደ በነበረበት በዚያ ወቅት በ1953 ዓ.ም የመፈንቅለ መንግስት ሙከራ መከሰቱንም ልዑል ያስታውሳሉ። በተለምዶ የ53 ግርግር እየተባለ በሚጠራው በወንድማማቾች በገርማሜና በመንግስቱ ንዋይ በብርጋዴር ጀነራል የተመራ ነበር በተባለው በዚያ መፈንቅለ መንግስት ሙከራ አባታቸው ራስ ስዩምን ጨምሮ በርካታ ጉምቱ ባለስልጣናት መገደላቸውን ልዑል ራስ መንገሻ ገልጸዋል። ይሁን እንጂ ይህ መሰሉ አለመረጋጋትና ፖለቲካዊ ቀውስ በሀገሪቱ ያጋጠመው ከአባይ ሸለቆ ጥናት ከነ ግብጽና ሱዳን ተቃውሞ ወይስ ከሌላ ነገር ጋር በተገናኘ ይሆን ወይም የሚለው ጉዳይ በመጽሐፋቸው ሳያሰፍሩ ነው ያለፉት። በዚሁ በአባይ ሸለቆ ጥናት ከተሳተፉ ኢትዮጵያዊ መሐንዲሶች አንዱ የነበሩት ታዋቂ ፖለቲከኛና የቀድሞ ቅንጅት እንዲሁም የመአሕድ መሪ የነበሩት ኃይሉ ሻውል ኢንጂነር ግን ለጥናቱ ብዙ ባለሙያዎች ብዙ ዋጋ መክፈላቸውንም ጽፈውታል። ሕይወትና የፖለቲካ እርምጃዬ በሚል ርዕስ በቀረበው ታሪካቸውን በዘረዘሩበት መጽሐፋቸው የውሃ ጥልቀትና ፍሰት መጠንን ለመለካት በተደረገ አንድ የጀልባ ጉዞ በጣና ሐይቅ መካከል ከነባልደረባቸው ከመገልበጥ ለጥቂት መቅረፋቸውንም ጠቅሰዋል። በአሶሳ አካባቢ አንድ ባልደረባቸው በአዞ የመበላት ዕጣ እንደገጠመው ያስታወሱት ኃይሉ ኢንጂነር አዞ፣ የውሃ አውሬ፣ ጎርፍና ሌላም አደጋ ሳይፈሩ ባለሙያዎቹ በሙሉ የአባይ ሸለቆን በትጋት ሲመረምሩ እንደነበረም ከትበዋል። በአንድ ወቅት በግልገል አባይ ወንዝ ዳር ካምፕ መስርተን የአፈር ምርምር ስናደርግ የአካባቢው ማህበረሰብ አፈራችንን እየዛቁ የት ሊወስዱ ነው በሚል ተቆጥቶ ደብረ ማርቆስ ድረስ ሄዶ ከሰሰን። የአባይ ሸለቆ ጥናት እናደርግ የነበርን ሰዎች በወጣትነትም ይሁን ባለማወቅ እየተደፋፈርን ጀብደኛ ስራ ነበር ስንሰራ የነበረው።
የአካባቢው ገበሬ ለማሳመንና ለማሳተፍ ቀድሞ ጥረት ካለማድረግ ጀምሮ ራስን ለሄሊኮፕተር አደጋ፣ በዱር በገደሉ በሚያጋጥሙ ችግር አጋልጦ መስራቱ ዛሬ ላይ ሳስበው ያን ጊዜ ደፋርነት ብቻ ሳይሆን ስራውን መውደድም ይጠይቃል እላለሁ በሚል አገላለጽ ነበር ኢንጂነሩ የእሳቸውንና በአባይ ሸለቆ ጥናት የተሳተፉ ባለሙያዎችን ገድል ያስታወሱት። በ1952 ዓ.ም. ወደ አባይ ሸለቆ ጥናት ፕሮጀክት መቀላቀላቸውን የሚናገሩት ፎቶግራፍ ወደ ካርታ የመቀየር ስራ የሚሰራው የፎቶግራሜትሪ ዘርፍ ባለሙያው አቶ ሲሳይ አበበ፣ ፖይንት ፎር በሚባል ከስራ ሚኒስቴር ጋር ተባብሮ በሚሰራ የአሜሪካ ድርጅት ስራ መቀጠራቸውንም ይናገራሉ። አቶ ሲሳይ በቅርቡ ለሸገር ኤፍኤም በሰጡት ቃለ መጠይቅ፣ ፕሮጀክቱ እያንዳንዱን የአባይ ተፋሰስ ወንዞች ከአየር ላይ ፎቶ በመውሰድ ካርታ እንደሰራም፣ የውሃ ፍሰትና ጥልቀትም እንደተጠናከረ አስረድተዋል። በአባይ ሸለቆ ተፋሰሶች ወደ 31 ትልቅ ግድቦች መስራት እንደሚቻል ተጠንቷል። ግድቦቹ የሚሰሩባቸው ቦታዎችም ተለይተው ተመላክተዋል። አሁን ታላቁ ህዳሴ ግድብ የተገነባበት ቦታም ከእነዚህ ከተለዩ ቦታዎች አንዱ ነው። የተወሰነ ዲዛይን ወይም የቦታ ፈቅ ማለት ልዩነት ቢኖረውም ቦታው የአሁኑ ግድብ አካባቢ ነው በማለት ተናግረዋል። ይህ ሁሉ ዋጋ የተከፈለበት ጥናት በሂደት ሳይተገበር መቆሙንም ጠቅሰዋል። በውጭ አገሮች በሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በታላቁ ህዳሴ ግድብ ግንባታ ጉዳይ የኢትዮጵያን ጥቅሞች ለማረጋገጥ የሚንቀሳቀሱ በርካታ ማህበራትና ስብስቦች ተመስርተዋል። የውሃ፣ የኢኮኖሚ፣ የሚዲያ ባለሙያዎችን ያሰባሰቡ ማህበራትን ከሚያስተባብሩ ተቋማት አንዱ ደግሞ የተባለው ስብስብ ይጠቀሳል። በዚህ ተቋም የሚሳተፉ ባለሙያዎች ከሰሞኑ በመገናኛ ብዙኃን ቀርበው እንደተናገሩት ከሆነ፣ ከዚህ በኋላ ቢሆን ኢትዮጵያ ከነ ግብጽ ጋር ብርቱ ተጋድሎ ማድረግ ይጠይቃታል። ከእንግዲህ የሚደረገው ትግል ደግሞ የኢነርጂ ሽያጭና የገበያ ሽሚያን በተመለከተ የሚደረግ መሆኑንም አመልክተዋል። ባለሙያዎቹ አክለውም ግድቡ ከሚያመነጨው ኃይል ኢትዮጵያ በዓመት ከ7 ቢሊዮን ዶላር በላይ ገቢ በተለያዩ መንገዶች እንደምታገኝ በጥናት ተረጋግጧል ብለዋል። ይህ የሚሳካው ደግሞ የኃይል ማስተላለፊያ ማሰራጫ መስመሮች በአግባቡ ከተሟሉና የመነጨውን ኃይል ለመጠቀም አመቺ የሰላም ሁኔታ ከተፈጠረ ነው ብለዋል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።